ሰላም፣ በዚህ ቪዲዮ Rims of the World የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙን እንደምትወዱ ስለማልጠራጠር like እያደረጋችሁ እንዲጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። አንድ ትልቅ የባዕድ ፍጡር የጠፈር መንኮራኩር ወደ ምድር እየቀረበ ሲሆን ቀድሞውኑም በዓለም አቀፍ የጠፈር ጣቢያ ላይ ከፍተኛ ጉዳት አድርሷል። ኮሊንስ የተባለች ብቸኛዋ በሕይወት የተረፈችው ሴትም ምድር ላይ ወዳለችው ዶክተር ፊኒክስ ወደ ተባለችው ሰው አንዳንድ ጠቃሚ መረጃዎችን ለመላክ እየሞከረች ያለ፣ ነገር ግን በዚያን ጊዜ በጣቢያው ውስጥ ያለው ኃይል ይጠፋና በባዕድ ፍጡርም ጥቃት ይደርስባታል። በምድር ላይ አሌክስ የተባለ አይናፋር ልጅ በህዋና በሁሉም ተዛማጅ ቴክኖሎጂዎች ላይ ፍቅር ያደረበት ሲሆን እሱም ከቤት የማይወጣና ኦንላይን ላይ ብቻ ጓደኞች ያሉት ሰው ነበር። ስለዚህ እናቱ ማህበራዊ ህይወት እንዲማር በማሰብም በደቡባዊ ካሊፎርኒያ በሚገኘው Rim of the World የተባለ የበጋ ካምፕ እንዲገኝም ታስገድደዋለች። አባቱ ከሞተ በኋላ የአባቱን ሰዓት እሱንም ለማስታወስ ሁሌም ያደርገዋል። ይህ በእንዲህ እንዳለ ዳሪዩሽ የተባለ የሀብታም ልጅም ወደ የበጋ ካምፕ እየሄደ ስለሆነ ወላጆቹን ይሰናበትና በአውሮፕላን ማረፊያም ዤንዤን የተባለች ልጅም የ immigration officer ሲጠይቃትም እናያለን። ምክንያቱም ተንከባካቢዋ እንደሷ ቻይናዊ አልነበረም እና እሱ ለእንግሊዝኛ ፊደላትም spelling ውድድርም ወደ ካሊፎርኒያ ያመጣት አጎቷ እንደሆነ ይናገርና officer ኡ በመጨረሻ እንዲያልፍ ከፈቀደላቸው በኋላ ዤንዤን ለትወናው ስትልም ለማታውቀው ሰው ገንዘብ ስትከፍል እናያታለን። ከዚያም እሷም ወደ Rim of the World ታክሲ ይዛ ስትሄድም ትታያለች። በኋላ ላይም አሌክስ ካምፑ ሲደርስ ከአማካሪዎቹ ጋር ይተዋወቅና ሁሉም ሰዎች በጣም እንግዳ ሆነውም ያገኛቸዋል። እሱም ዤንዤንም በቻይንኛ ሊያናግራት ቢሞክርም ነገር ግን እሷ ችላ ትለዋለች። ዳሪዩሽም አንዲት ሴት አማካሪ ለማሽኮርመም ቢሞክርም ሳይሳካለትም ይቀራል። በመጨረሻም ለመጫወት ጊዜ ሲደርስ ዳሪዩሽም ዤንዤንን ለማሽኮርመም ቢሞክርም እሷም በዚፕ መስመርን በመውረድም ችላ ትለዋለች። የአሌክስ ተራ ቀጥሎ ነበር። ነገር ግን የማዞር ስሜትና ፍርሃት ስለተሰማ ወዲያውኑ ሲወርድም አንድ አማካሪ ፈሪ ብሎ ይጠራውና የተናደደው አሌክስም ሮጦ ይሄዳል። በማታ በካምፑ ዙሪያ ያሉት ሁሉም እየተንጫጩ ስለነበሩ አሌክስ ለዝምታ ወደ ድልድዩ ሲሄድ ዤንዤንም እዚያ ነበረችና ስለዚህ እርስ በእርስም በዝምታ ውስጥ አብሮነታቸውን ያጣጥማሉ። በሚቀጥለው ቀንም ልጆቹ ጀልባ ለመንዳትም ወደ ሐይቁ ቢወሰዱም ነገር ግን አንድ ሰው በጀልባ ውስጥ ስለተጸዳዳ ጉዞ ዘግይቶ ቡድኑ ጽዳቱ እስኪጠናቀቅ ሲጠብቅም ዤንዤንም ዞር ብላ ትሄድና አሌክስም ብቻዋን መሄድ አደገኛ እንደሆነ እየነገራት ቢከተላትም ነገር ግን እሷ ችላ ትለውና በመጨረሻም ከካምፑ በራሪ ወረቀት ላይ ወዳለው መመልከቻ ደርሳ በሚታየው በሚያምረው እይታም ትዝናናለች። በዚህ ጊዜ አሌክስ ከእናቱ የስልክ ጥሪ ቢደርሰውም ነገር ግን ዳሪዩሽ ከዛፎች መካከል ከተጸዳዳ በኋላ ሲወጣ እሱም ስልኩን ሳያነሳው ይቀርና ከዚያም ዳሩሽም አሌክስን ወደ ገደል ዳር ጎትቶት ሄዶ ከፍታም መፍራቱን እንዲያሸንፍም ፍርሃቱን መጋፈጥ እንደሚረዳው እየነገረው በድንገት ጋብርኤል ከኋላቸው ብቅ ይልና አሌክስን እንዲለቀው ለዳሪዩሽ ሲነግረውም የተናደደው ዳሪዩሽም martial art እንደሚያውቅ ቢናገርም ነገር ግን ከመንቀሳቀሱ በፊት ጋብርኤል በቡጢ ይለውና አሌክስንም ይረዳዋል። በዚያ ጊዜ ፍንዳታ ይሰሙና ሶስቱ camper ኦችን በስልካቸው ላይ መልእክቶች እየደረሳቸው እናያለን። መልእክቱም ሁሉም ሰዎች ከቦታው ለቀው እንዲወጡና ከማንኛውም የማይታወቅ አውሮፕላን እንዲርቁ የሚል የአደጋ ጊዜ ማሰራጫ ስርዓት ነበር። ልጆቹ ወደ ሐይቁ ለመሮጥ ቢመለሱም ነገር ግን ሁሉም ሰው ቀድሞውኑም ሄዶ ነበር እና ሁለተኛ የፍንዳታ ድምፅ ይሰሙና በሰማይ ላይ ብዙ ፍንዳታዎች ሲፈጠሩ አስተውለውም እርዳታ ለመጥራት ቢሞክሩም ግን ስልኮቻቸው አሁን ሁሉም ዘግተዋል። አውሮፕላኖች በከፍተኛ ፍጥነት ሐይቁን እያቋረጡ ሲበሩ በዙሪያቸው ያለው ብርሃንም መለወጥ ሲጀምር ቡድኑ ወደ ካምፑ ለመመለስ ይወስኑና ሲደርሱ ሁሉም ሰው እነሱን ጥሎ እንደሄደም ያገኙታል። አንድ ምልክትም ሰዎቹ ወደ ተራራው እንደወረዱና የቀረ ማንኛውም ሰውም 911 መደወል እንዳለበት ይናገራል። እና ጠረጴዛ ላይ ልጆቹ እንቅልፍ የወሰደውን አማካሪ አግኝተው ጄንጄንም ከሰውየው ወተት ከሚለው ጠርሙስ አንድ ሲኒ ትጠጣና በእርግጥም አልኮል መሆኑንና አማካሪውም ሰክሮ እንቅልፍ እንደወሰደው ታረጋግጣለች። በመቀጠል ዋናው የካምፕ ህንፃ ገብተው ኃይሉ እንደጠፋ ስለዚህ ስልኮችም እንደማይሰሩ ሲያውቁ አሌክስም ፍንዳታዎቹ electromagnetic pulse ቦምቦች መሆን እንዳለባቸው ይደመድማል። ይህም ሁሉንም የኤሌክትሮኒክስ መሳሪያዎች በጣም ትልቅ በሆነ ቦታ ላይ ሊያጠፋ ይችላል። በድንገት ተጨማሪ ፍንዳታዎች ሲሰሙና ሲወጡ ልጆቹ በሰማይ ላይ የማይታወቁ plane ኦችን የሚዋጉ የአየር ኃይል ጄቶች እየተመለከቱ ጥቃቶቻቸውም አካባቢውን ማጥፋት ይጀምሩና የተሸነፉ አውሮፕላኖች መሬት ላይ መውደቅ ሲጀምሩ ቡድኑን መሮጥ ይጀምራል። በሚያሳዝን ሁኔታ አንድ ፍንዳታ እንዲበሩ ያደርጋቸውና በሚነሱበት ጊዜ አንድ የጠፈር መንኮራኩር ከፊታቸው ወድቆ እንደገና እንዲወድቁም ያደርጋቸዋል። አሌክስም የዓለም አቀፍ የጠፈር ጣቢያ pod መሆኑን ይገነዘብና ጋብርኤልም ሲነካው እጁ ሲቃጠል ጄንጄን አንድ ጠርሙስ ውሃ ትሰጠዋለች። ዳሩሽም በሞኝነት የተወሰነውን ውሃ ከጠጣ በኋላ ጋብርኤል በ pod ኡ በር ላይ ከፍቶ ሊያየው ተስፋ በማድረግም ውሃውን ሲያፈሰው ዳሩሽም ያስቆመውና pod ኡ በአረንጓዴ ነገር የተሸፈነ መሆኑን ይጠቁማል እና ምን ማለት እንደሆነም አላወቁም። በዚያ ጊዜ በሩ ተገንጥሎ ዳሩሽን ይመታውና ኮሊንስ ከ pod ኡ ወጥታ ቁልፍ ያለበትን የአንገት ጌጥም ለአሌክስ ሰጥታው ወደ ፖሴዳና በሚገኘው የናሳ ቤተ ሙከራ እንዲወስድም ትጠይቀዋለች።
ቁልፉም ኤክስካሊበር የሚባል ነገርን ጨምሮ ሁሉንም ወሳኝ ነገሮች የያዘ ነበር። አንድ ትልቅ ባዕድ ፍጡርም ከኋላቸው ብቅ ይልና ጋብርኤል ኮሊንስን ለመተው ባይፈልግም እሷም እንዲተርፉ ያለ እሷ እንዲሄዱ ትነግራቸውና ልጆቹ ሮጠው ሲሄዱ ባዕድ ፍጡሩም ሊገላት ትልቅ ጣቱንም ወደ ኮሊንስ አፍ ውስጥም ያስገባል። ከዛ በኋላ ትልቁ ባዕድ ፍጡርም ከሰውነቱ ውስጥ ትንሽ ውሻ መሰል ባዕድ ፍጡር ልጆቹ እንዲከተል ሲለቀው እነሱም ለመደበቅ ወደ ዋናው ህንፃው kitchen ውስጥ ሮጠውም ዳሪዩሽም ለመደበቅ ቢሞክርም ነገር ግን በአጋጣሚ አንዳንድ እቃዎችን ሲጥልም ባዕድ ፍጡሩም ይሰማናም ያሳድደዋል። ዳሪዩሽም በአንዳንድ የኩሽና እቃዎች ውስጥ መጎተት ሲጀምር ውሻው በማሽኑ ውስጥ ባለው እንፋሎት ምክንያትም ፍጥነቱን ይቀንስና በመጨረሻም ወጥቶ ሲዘልባቸው ነገር ግን ልጆቹ አጎንብሰው ዢንዢን በምድጃ ውስጥም ታጠምደዋለች። በዚያ ጊዜ ዋናው ባዕድ ፍጡርን በሩ ላይ ብቅ ይልና ልጆቹ እንደገና ወደ ውጪ ሲሮጡ ፍጡሩ ግድግዳውን ሰብሮ እጁን ያስገባ ቢሆንም እጁን ይሸውዱና ገብርኤልና ዳሩሽም ደረጃው ስር መደበቅ ይችላሉ። ዤንዤንና አሌክስን በመጸዳጃ ቤት ውስጥም ተደብቀው እናያቸዋለን። ባዕድ ፍጡሩ ደረጃውን ሲወርድ ገብርኤል እንዳይጮህ ለመከላከልም የዳሩሽን አፍ መሸፈን ሲኖርበት ወደ መጸዳጃ ቤቱ ሲሄድ አይተውም ዤንዤንና አሌክስን በቆሻሻ ማጠራቀሚያ ውስጥ ከመደበቅ ሌላ አማራጭ አልነበራቸውም። ጋብርኤል ዳሩሽ እንዲወጣና ሌሎቹን እንዲረዳ ያሳምነውና የውሻው ባዕድ ፍጡርም ከህንፃው በጭስ ማውጫው በኩልም ሲወጣ ያስተውላሉ። ይህ በእንዲህ እንዳለ አማካሪው ከእንቅልፉ ተነስቶ ራሱን ለማስታገስም ወደ መታጠቢያ ቤት ሲገባ ልጆቹ ሽንቱ እንዳይነካቸውም ጥግ ሲይዙ በድንገት ትልቁ ባዕድም ግድግዳዎቹን ሰብሮ ሰውየውን ያጠቃና በሰከንዶች ውስጥም ይገለዋል። ጋብርኤልና ዳሩሽም እየሮጡ ሲሄዱ በ pod ውስጥ መደበቅ ችለው ውሻው ሲመጣም በሩን ሲዘጉበት አሌክስና ዢንዤን እነሱን ለመርዳትም ሊመጡ ይሞክራሉ። ነገር ግን ውሻው ባዕድ ፍጡርም ስለሚፈልጋቸው መደበቅ ነበረባቸው። ፍጡሩ ሊያገኛቸው ሲልም በውስጥ ያሉት ልጆች በአጋጣሚ የማቀጣጠያ ቁልፉን ተጭነውም በውሻው ባዕድ ፍጡር ላይም ከፍተኛ እሳትም ለቀውበት ይገሉትና ጩኸቱን ሰምቶ ትልቁ ባዕድ ፍጡርም ከኋላቸው መጥቶ ልጆቹን ወደ መሬት ያወርዳቸውና በዳሩሽ አፍንጫ ላይም አረንጓዴ ነገር ተፍቶበት ከዛም እንግዳ የሆነ ምላስ መሰል ነገርም ወደ አፉ ያስገባበታል። እንደ እድል ሆኖ አንድ አውሮፕላን በዚህ አካባቢ ይበርና ባዕድ ፍጡሩን ተኩሶ ጥሎትም ዳሪዩሽንም በጊዜው አድኖት ልጆቹ ለመሮጥ ሲሄዱ አሌክስ ያ ምላስ ላይሆን ይችላል፣ ይልቁንም የባዕድ ፍጡሩ የመራቢያ አካል ሊሆን ይችላል ብሎ ሲናገር ይህም ዳሩሽ እንዲደነግጥ ያደርገዋል። የማይረባ ክርክር ሲፈጠርም ጄንጄን ለማስቆምም ሶስቱ ወንዶች ልጆች ትመታቸውና ከዚያም እንዲንቀሳቀሱና ቁልፉን እንዲሰጡ ተናግራ ፖሴዳና ከካምፑ 70 ማይል ርቀት ላይ ሲሆን ዳሪዩሽ በባዕድ ወረራ ወቅትም ወደዛ መሄድ አደገኛ ጉዞ መሆኑን ይጠቁማል። ጋብርኤል በአቅራቢያው ያለ የፖሊስ ጣቢያ አግኝተው ቁልፉን ለፖሊሶች ሊሰጡ እንደሚችሉና እነሱም ወደ ቦታው እንዲያደርሱ ሀሳብ ሲያመጣ ልጆቹ ከሌላ የካምፕ ህንፃ አንዳንድ ብስክሌቶችን ከወሰዱ በኋላ አሌክስ እንዴት መንዳት እንዳለበት እንደማያውቅ ቢናገርም ነገር ግን ጋብርኤል እሱን ለመተው እምቢ ብሎ ሊያስተምረው ሀሳብ ያቀርባል። በመንገድ ላይ ብስክሌቱን እስኪለምድ ድረስም አሌክስን ይይዙትና ብዙም ሳይቆይ በራሱ መንዳት ቢችልም ነገር ግን ይደናቀፍና ወድቆ ወደ ገደሉ ሲመለከትም ከተማ መውደሟንም ሲያይ ይደነግጣል። ወደ ካምፑ ስንመለስ ትልቁ ባዕድ ፍጡርም ከእንቅልፉ ተነስቶ ውሻው መሞቱን ያይና በቁጣ ሲያገሳ እናየዋለን። ከጥቂት ጊዜ በኋላ ልጆቹ ወደ ከተማው ደርሰው ባዶ ሆኖ ያገኙትና ወደ ፖሊስ ጣቢያ ሲደርሱ ገብርኤልም ከብስክሌቶቹ ጋር ውጪ እንደሚጠብቅ ይናገርና ሌሎቹ ኃይል ስለሌለ በባትሪ ብርሃን ጣቢያውን ከፈተሹ በኋላ የአደጋ ጊዜ ማስታወሻውንም ያገኛሉ። በሎስ አንጀለስም የኒውክለር ጦር መሳሪያዎች ጥቅም ላይ እንዲውሉ የተፈቀደ ሲሆን አውሮፓና እስያ ቀድሞውንም እንደወደቁም ይረዳሉ። ለሁሉም ክፍሎችም ቅድሚያ የሚሰጠው የባዕድ ፍጡራንም የኃይል ፍንጭ መፈለግ ነው። ክፍል ውስጥም አሌክስ ሉ የተባለ ወንጀለኛን ያገኝና እሱም ልጆቹን እንዲፈቱትም ሲጠይቃቸው ዳሪዩሽ መጥፎ ሀሳብ ነው ቢልም ነገር ግን ዤንዤን እሱ ይኑር አይኑር የመምረጥ መብት እንደሌላቸው ታስባለች። ሉም ቤት የሚጠብቀው ልጅ እንዳለው ሲናገር አሌክስ ቁልፎቹን ከክፍሉ ፊት ለፊት ጥሎለትም እነሱ ከሄዱ በኋላ እንዲሄድ ይነግረውና ከዚያ በኋላ ልጆቹ በብስክሌታቸው ከተማዋ መፈለግ ይቀጥላሉ። እና አንዳንድ ተሽከርካሪዎች ሲያልፉ አይተውም ትኩረታቸውን ለመሳብ ሲሞክሩ በድንገትም በታጠቁ ወታደሮችም ተከበው እናያቸዋለን። ወታደሮቹም ልጆች መሆናቸውን ሲመለከቱ ሽጉጣቸውን ዝቅ ያደርጉና አዛዡ ቁልፉን ለፊልዲንግ እንደሚሰጥም በመናገር አሌክስን ካመሰገነው በኋላ ከዚያም ልጆቹ ወደ አደጋ ጊዜ ማዕከል እንዲወሰዱ በአውቶቡስ ላይ ይቀመጣሉ። ነገር ግን ሁሉም ተሽከርካሪዎች ሲነሱ አንድ የባዕድ ፍጡርም የጠፈር መንኮራኩር ተኩስ ይከፍትና መላውን የተጓዥ ቡድንን በጥቂት ሰከንዶች ውስጥም ይጥላል። የአውቶቡስ ሹፌሩን በተሰባበረው ጣሪያ ስር ተጣብቆ ስለነበር ያለ እሱ እንዲሄዱ ይነግራቸውና በፍጥነት ከአውቶቡሱ ወርደው በሰዎችና በባዕድ ፍጡራን መካከል ትልቅ ጦርነት እንዳለም ያገኛሉ። ይህ በአሁኑ ጊዜ ወታደሮችን እየገደለ ያለ ሌላ ባዕድ ውሻንም ይጨምራል። ልጆቹ ጥቃቶቹን ሲያመልጡና ሲሮጡ በተሰበረ ተሽከርካሪ ስር የታጠቀውን አዛዥ ያገኙትና እሱ እንደማይተርፍም ስለሚያውቅ ቁልፉን ለአሌክስ መልሶለትም ዓለምን እንዲያድንም ይጠይቀዋል። ዤንዤንም ሬዲዮ ከወሰደች በኋላ ልጆቹ መሮጣቸውን ይቀጥሉና ትልቅ ፍንዳታ የቀሩትን ወታደሮች ከመግደሉ በፊትም ከአካባቢው ለማምለጥ ይችላሉ። ከጥቂት ጊዜ በኋላ ቡድኑ የሳን ገብርኤል ሸለቆንም እያቋረጠ ነው እና ዳሪዩሽም ዝም ብሎ ሲያጉረመርምም ዤንዤን እረፍት እንደሚወስዱ ስታስታውቅ ገብርኤል ቤቱ እዚህ አካባቢ መሆኑን ነገር ግን ወደዛ መሄድ እንደማይችል ምክንያቱም ከልጆች ማረሚያ ቤት እንዳመለጠና እናቱ አሁን እሱ ማየት እንደማትፈልግ ይነግራቸዋል። ነገር ግን ባዕድ ፍጡራኑ በከተማው ላይ ስለሚበሩ በገብርኤል ቤት ውስጥ ከመደበቅ ሌላ አማራጭ አልነበራቸውም። ቤተሰቡ ቀድሞውንም አልነበሩምና ስለዚህ ቦታው በዘራፊዎች ምክንያት ባዶና የተበላሸ ሆኖም ይታያል። ልጆቹ አንዳንድ ምግቦችን ካገኙ በኋላ እያንዳንዳቸው ስለ ሕይወታቸው ትንሽ ሲናገሩ ዳሪዩሽም ደካማ አድርገው የሚቆጥሯቸውን ማንኛውንም ሰው ስለሚያንገላቱ በሀብታም የክፍል ጓደኞቹ ዙሪያ አሪፍ ለመሆን በቋሚ ግፊት ውስጥ እንዳለ ሲያብራራ፣ ጋብርኤል ደግሞ ያለ አባት ያደገ ሲሆን እናቱ በግሮሰሪ መደብር ውስጥ እንድትሰራ ይረዳት እንደነበር ግን አንድ ቀን መልስ ሲመልስ ስህተት በመስራቱ ደንበኛው እንደዘረፈው እንደከሰሰውና ይህም ጋብርኤል እንዲናደድና እንዲደበደበው እንዳደረገው በዚያም የጋብርኤል እናት ከስራ የተባረረች ሲሆን እስር ቤት ሆኖ ልትጎበኘው እንዳልመጣችም ይናገራል። ጄንጄንም ማንም ቤተሰቡን አይመርጥም፣ ነገር ግን ማንኛውም ሰው አዲስ መፍጠር ይችላል በማለትም ታጽናናውና ቡድኑ አብሮን ፎቶ እየተነሱ እናያቸዋለን። በቤቱ ውስጥም ሁለት አልጋዎች ብቻ ነበሩ። ስለዚህ ወንዶቹ ከጄንጄን ጋር ማን እንደሚተኛ ይከራከሩና አሌክስ ካሸነፈ በኋላም ራሱን በ Rubik's Cube ለማዘናጋት ይሞክራል። ነገር ግን ዤንዤን እጁን ይዛ እሱ በመሆኑ ደስተኛ እንደሆነችም ትናገራለች። ሌሊት ላይም ልጆቹ ባልተለመደ ድምፅ ይነቁና ወደ ጓሮ ለማጣራት ሲሄዱ በሉ የሚመሩ የታጠቁ ጭንብል የለበሱ ሰዎችም ተከበው እሱ መጥፎ መሆኑን ያረጋግጥላቸውና ቁልፉን እንዲሰጡትና በብዙ ገንዘብ ለመሸጥ እንዳቀደም ይናገራል። አሌክስ እምቢ ሲልም ሉ በቢላዋ አስፈራርቶ በጉልበት ለመውሰድ ሲሞክር በዚያን ጊዜም አንድ ትልቅ ባዕድ ፍጡርን ብቅ ይልና ጭንብል የለበሱትን ሰዎችም አንድ በአንድ መግደል ይጀምራል። ሉ ራሱን ለመከላከል ተኩስ ቢከፍትም ነገር ግን ፍጡሩ እሱንም ይገለውና ልጆቹ ሮጠው ከቦታው ሲሄዱ ገብርኤልም የመዋኛ ገንዳውን አይቶ ሀሳብ ከመጣለት በኋላ ዤንዤንን የሚበሩ እንጨቶቿን ይጠይቃትና እሱ የባዕድ ፍጡሩን ትኩረት ለመሳብም አወዛውዟቸው የመዋኛ ገንዳውንም በፍጥነትም ያቋርጣል። ባዕድ ፍጡሩ እሱን ለመከተል ቢሞክርም ነገር ግን ወደ ውሃው ውስጥ ደብቆ በመከላከያው መከለያ ውስጥም ይጣበቃል። በሚቀጥለው ቀን ልጆቹ በምስራቅ ሎስ አንጀለስ ውስጥ ሲሄዱ አሌክስ ባለፈው ምሽት ያዩት ባዕድ ፍጡርም ከካምፑ ጋር አንድ አይነት መሆኑንም ይደመድማል። ይህ ማለት ፍጡሩ በፍጥነትም መፈወስ ይችላል ማለት ነው። ዳሪዩሽ እንደገና ማጉረምረም ይጀምርና አሌክስ ከእንግዲህ መሪያቸው መሆን እንደሌለበት ሲናገር ግን ገብርኤል ሲከላከልለት ይህ በመሃላቸውም ክርክርም ያስከትላል። እናም ብዙም ሳይቆይ መጣላት ሲጀምሩ ስለዚህ ጄንጄንም እነሱ መለያየት ነበረባት። ከዛም ዳሪዩሽም ቤተሰቡ ወደ ኪሳራ አፋፍ ላይ መሆኑንና አባቱ ወደ እስር ቤት እንደሚገባ ለዚህም ነው ወደ የበጋ ካምፕ የላኩኝም ብሎም ይገልጻል። ዳሪዩሽና ጋብርኤልም እርስ በእርስ ይቅርታ ሲጠያየቁ ጄንጄን ከራዲዮ አንዳንድ ድምጾችንም ትሰማለች እና መልእክቱ ከፊልዲንግ በ Morse code የተላከ መልእክት ሲሆን መልእክቱም እንዲቸኩሉም ይነግራቸዋል። በመዋኛ ገንዳ ውስጥም ባዕድ ፍጡሩ መውጣትም ሲጀምርም እናየዋለን። ይህ በእንዲህ እንዳለ ልጆቹ ንጹህ ልብሶችን ለማግኘትም ወደ አንድ የገበያ ማዕከልም ይቆማሉ። ዤንዤን አባቷ ወንድ ልጅ ስለፈለገ ከቤት እንደወጣች ነገር ግን አሁን ጓደኞቿ አዲሱ ቤተሰቦቿ ናቸው ብላ ትናገርና ከዚያ በኋላ ከውጭ አንድ ፎርድ መኪና አግኝተውም ሊወስዱት ይወስናሉ። አሌክስ መንዳት ይፈልግ ነበር። ነገር ግን መሪውን እንዴት እንደሚጠቀም ስለማያውቅም ስለዚህ ጄንጄንም ተቀብለው ብዙ የተበላሹ ተሽከርካሪዎችንና ፍርስራሾችን ካለፉ በኋላ ባዕድ ፍጡሩ በመኪናው ላይ ሲያርፍና የፊት መስታወቱን ሲሰብርና ልጆቹ ሲጮሁ ከዚያ እሱም በጣሪያው በኩል ሊይዛቸው እየሞከረ ስለነበር ስለዚህ ጄንጄን ሁን ብላ እንዲወድቅ ለማድረግ መኪናውን በአውቶቡስ ማቆሚያ ላይ ብታጋጨውም በሚያሳዝን ሁኔታ ግን ባዕድ ፍጡሩ በፍጥነት ወደ መኪናው ይመለስና እያጠቃቸው መኪናው ይሄዳል። ጄንጄን ሁሉም ሰው እንዲዘል ትናገርና ልጆቹ ከመኪናው ወጥተው ከድልድዩ እንዲወድቁም ይተውታል። ባዕድ ፍጡሩ መሬት ላይ ይወድቅና መኪናው በላዩ ላይ በማረፍም ሲደፈጥጠው ቡድኑም ሁሉም ነገር እንዳበቃ ማሰብ ይጀምራል። ነገር ግን አሌክስ ቁልፉን በአጋጣሚ በመኪና ውስጥ እንደተወ ሲገነዘብ ዳሪዩሽ ለማምጣት በፈቃደኝነት ይሄድና ባዕድ ፍጡሩም ለመውጣት እየሞከረ ስለሆነ መኪናው እየተንቀጠቀጠ ሳለ መኪና ውስጥም ቁልፉን መፈለግ ይጀምራል። በመጨረሻ ዳሪዩሽ ቁልፉን አግኝቶ በሚወጣበት ጊዜ ባዕድ ፍጡሩም እጁን ለማንቀሳቀስ ችሎ የዳሪዩሽን ሆድንም ያቆስለዋል። ልጁ በፍጥነት ወደ መኪናው ገብቶ በሌላኛው በር ለማምለጥም በውስጡ ይሳብና እንደ እድል ሆኖ ከጓደኞቹ ጋር እንደገና ተገናኝቶ ጉዞውንም ይቀጥላሉ። ወደ ፖሴዳና ሲደርሱ ዤንዤን አሌክስን በቻይነኛ እንደምትወደው ትነግረዋለች። ነገር ግን አሌክስ ጥቂት መሰረታዊ ሀረጎቹን ብቻ ስለሚያውቅም አልገባውም። ሬዲዮም ብዙም ሳይቆይ እንደገና ምላሽ መስጠት ይጀምርና ስለዚህ ድምፁን ተከትለውም ወደ አንድ የፈራረሰ ህንጻም ይገባሉ።
እነሱም ፊልዲንግ በቤተ ሙከራ ውስጥ መሞቱንና መልእክቶቹ በሞርስ አስተላላፊው ላይ ከሚንጠባጠበው ደም እንደተላኩም ያገኙታል። ቡድኑ ተስፋ ለመቁረጥ ጥግ ላይ ያለ ነገር ግን በ communication ላይ ባለው ድምፅ ላይ ይቋረጣሉ። እሱም አንድ ወታደራዊ ጀነራል ሲሆን ሁሉንም ወደ መጠለያ እንዲሄዱም ያዛቸዋል። አሌክስ እምቢ ይልና ልብ የሚነካ ንግግር አድርጎ ጀነራሉ እንዴት እንደሚቀጥሉ እንዲነግራቸው አሳምኖትም መተንፈሻ ቱቦውን በመጠቀም ወደ ምድር ቤት መሄድና ያውን ለመክፈትም ማመንጫውን በትክክል በ4 ሰከንዶች ልዩነት ማብራት ሲኖርባቸው እዚያም ኤክስካሊበር የተባለ ኃይለኛ ሌዘርም እንደተደበቀም ያውቃሉ። ከቁልፉና ከጣሪያው ላይ ያለውን ሳህን በመጠቀም ልጆቹ ይህንን ጦርነት ለመጨረስም የባዕድ ፍጡሩ እናት መርከብ ላይ መተኮስ ይኖርባቸዋል። ጄንጄንም ለመተንፈሻ ቱቦዎቹ በፈቃደኝነት ትሰማራና አሌክስም ሰዓቱን ሰጥቷትም ከመሄዷ በፊትም ጉንጩን ትስመዋለች። ሌሎቹ ስለቆሰሉ አሌክስ ከፍታም ቢፈራም ወደ ጣሪያው እንደሚሄድም ያሳውቃል። ይህ በእንዲህ እንዳለ ባዕድ ፍጡሩ ሰውነቱን በሁለት በመከፋፈልም ለማምለጥ ችሎም ይታያል። በመተንፈሻ ቱቦ ውስጥ ከጎበኘች በኋላ ዤንዤን ወደ ምድር ቤት ትደርስና እዚያም አስክሬኖች በማየቷ ደንግጣ የአሌክስን ሰዓትን በመጠቀም ጄንጄን ኃይሉን ለመመለስም የመጠባበቂያ ማመንጫዎቹንም ታበራለች። በዋናው ክፍል ውስጥም ጀነራሉ ዳሪዩሽና ጋብርኤልን ቁልፉን ተጠቅመው መጋጠሚያዎቹን እንዴት እንደሚጭኑ ሲመራቸውም በጣሪያው ላይም አሌክስ ድፍረቱን ሁሉ ሰብስቦ ሳተላይት ማማውንም መውጣት ይጀምራል። በዚያ ጊዜ ባዕድ ፍጡሩ በጣሪያው ላይ ብቅ ሲልም ልጆቹ speaker ኡን በመጠቀምም አሌክስን እያስጠነቀቁት እናያቸዋለን። አሌክስም ሳህኑን በፍጥነት ለማስተካከል ይሞክርናም ይንሸራተታል። ነገር ግን በፍጥነት በማገገምም በመጨረሻ ሳህኑን በትክክለኛው ቦታ ላይ ሲያስቀምጥም ባዕድ ፍጡሩን ማማውን እየወጣ ቢሆንም ነገር ግን ወደ ላይ ከመድረሱ በፊትም አሌክስም ቀበቶውን እንደ ዚፕ መስመር በመጠቀምም በኃይል ኬብሉ ላይ ለመንሸራተት ይጠቀመውና ፍርሃቱን አሸንፎ ወደ ህንፃውን በፍጥነት ተመልሶ በሩን ከኋላው ይዘጋል። ጀነራሉም ኤክስካሊበሩን ለማስነሳትም ሁለት ሰዎች እንደሚያስፈልጉ ቢያብራራም ነገር ግን ዳሪዩሽን በደም መፍሰስ ምክንያት ንቃተ ህሊናውን ያጣል። ታችኛው ክፍል ውስጥ ጄንጄን አንድ ሳይንቲስት አሁንም በህይወት እንዳለችና እሷን ለማስጠንቀቅ እየሞከረች መሆኑን ሳታውቅም አንድ በር ትከፍትና አንድ ውሻ መሰል ባዕድ ፍጡርም ከበሩ ዘሎ ወጥቶ ሴትዮዋን ሲገላት ዤንዤንም በፍጥነት ለመደበቅ ብትሞክርም ነገር ግን ጋብርኤል በ speaker ኦቹ በኩል ለእርዳታ ይጠይቅና ውሻው ዞር ሲልም ዤንዤንም ወደ ሌላኛው ክፍል ለመሮጥ እድሉን ትጠቀምና በጊዜው በሩን ዘግታም የእንስሳውን እግር መቁረጥ ትችላለች። ጀነራሉም የይለፍ ቃሉን ለጋብርኤል ቢነግረውም ነገር ግን ጋብርኤል ቁጥሮች ላይ ጎበዝ አልነበረም እና ትክክለኛ ቁጥሮቹንም መጫን እየተሳነውም ይሄዳል። እንደ እድል ሆኖ ዳሪዩሽ ከእንቅልፉ ይነሳና ሁሉንም ነገርም ይጽፋል። ስለዚህ አሁን ጋብርኤል ማስታወሻውን በመከተልም safe ኡን መክፈትም ይችላል። ኮዶቹን በተመሳሳይ ጊዜ ማስገባት ቢኖርባቸውም ነገር ግን ዳሪዩሽ እንደገና ንቃተ ህሊናውን ሲያጣ ጋብርኤል ብቻውን ቢቀርም እንደ እድል ሆኖ ዤንዤን ትመለስና ከጋብርኤል ጋርም ኮዶቹንም ታስገባለች። ነገር ግን በዚያን ጊዜ ባዕድ ፍጡሩ ከጣሪያው በኩልም ወደ ውስጥ ሲወድቅም ልጆቹ ለመደበቅ ይጣደፉና ባዕድ ፍጡሩ እነሱን ለማጥቃት ቢዘጋጅም ነገር ግን በ Rubik's Cube ራሱ ላይ ይመታል። አሌክስም ባዕድ ፍጡሩን ይሰድበውና እሱን እንዲያሳድደውም ያደርገዋል። ስለዚህ ሌሎቹ በመጨረሻ ኤክስካሊበርን ማስነሳትም ይችላሉ። በምድር ዙሪያ ያሉት ሳተላይቶችም እርስ በእርሳቸው መገናኘት ሲጀምሩ አሌክስ ወደ ቤተ ሙከራው ሮጦ አንድ ሞተር ካነቃ በኋላም ይደበቃል። ባዕድ ፍጡሩ እንደገባ አሌክስ ሞተሩን ተኩሶ የሚመጣው እሳት ፍጡሩን አቃጥሎ ሲገድለውም ዤንዤን፣ ዳሪዩሽ እና ጋብርኤልም ህንፃው ሲፈርስም ይወጣሉ። አሌክስ አባቱ በቤት እሳት አደጋ የሞተበትን ቀንም እሳቱ ሲያስታውሰው በፍርሃትም ፈዞ ይቀራል። ጓደኞቹም እሱን ለማዳን ቢፈልጉም ነገር ግን ከኋላ እንዲተዉትም ተገደው ሞተሩ በመጨረሻ ሲዘጋና የባዕድ ፍጡሩን አስክሬን ሲወድቅ አሌክስ አባቱ ትችላለህ እንዳለው ያስታውስና በእሳቱ ላይ ዘሎ መውጣትም ይችላል። ውጭ ያሉት ልጆቹም ጓደኛቸው እንደሞተ እያሰቡ ነበር። ነገር ግን በዚያን ጊዜ አሌክስ ሲወጣ እነሱም በደስታ ሲያቅፉትም እናያቸዋለን። በሰማይ ላይ የተፈጠረ አንድ ፍንዳታም የባዕድ ፍጡሩ እናት መርከብም በኤክስካሊበር እንደተሸነፈችም ሲናገር ይህም ሰዎች ጦርነቱን እንዳሸነፉም ያሳያል። በደስታም ዤንዤን አሌክስን ትስመውና ከዚያ በኋላ ልጆቹ እንደ ጀግኖችን መታየት ጀምረው በእንግሊዝ ንግስትን በፈረሰኛነት የተሾሙ ሲሆን በሁሉም አይነት ልዩ ትርኢቶች ላይም እየተገኙ እያሳየን ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።